ወንዶቹን እንደዚህ እያያችሁ ነው የምታልፉት። በቃ እያያችሁ ግን አላያችሁትም። ሴቶቹ ደግሞ ሲሆኑ
Good evening, guest services. How can I help you?
Hello.
Yes, sir.
Excuse me. Actually, my English is not good.
Okay.
But you know Tom and Jerry?
Yes, the cartoon.
Yeah. Jerry is here in my room.
I'm sorry?
Jerry is here in my room.
You have a mouse in the room.
Yeah. Please come here and when you come here, bring Tom with you.
But we don't have Tom in the hotel.
Okay, come please.
አያችሁ እዚህ ጋር በቃ እንደዚህ አሳዳችሁ ማለት ነው። በቃ Tom and Jerry እዚህ ጋር ነች ያለችው ብላችሁ ምናምን ነገር ስልክ እየደወላችሁ ብላችሁ የምታወራሩት አይደለም። ዋሻው እንዴ ነገር ሴት ፈልጊልኝ አለ ሚስት አያውቃችሁ። ሴት ነች የምትቀርባችሁ ወይስ ወንድ ነው የሚቀርባችሁ? አሁን እኔ አልቀርባችሁም። እኔ ሴት ስለሆንኩኝ እረዳችኋለሁ። ቢያንስ ፍላጎታችሁን አውቃለሁ፣ ምን እንደሚያስፈልጋችሁ፣ ሴት ልጅ ምን ብትሆን እንደሚያስደስታት፣ እንዴት እንዴት ብታደርግ ምናምን ነገር ደስ እንደሚላት አውቃለሁ። ይሄንን ወንዶች ግን አይረዷችሁም። ጠብሳለሁ ብሎ ከሆነ ማይሆን ነው። ስንቱን ይጠብሳል። በሆርሞንም ቢሆን በሁሉ ነገር ቢሆን ማንም ይቀርበኝ ስትሉ ሴት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናቸው? Peace ናችሁ? እኔ አለሁላችሁ አልሐምዱሊላህ። So ዛሬ መጥቻለሁ፣ ተከስቻለሁ ማለት ነው። ዛሬ የተከሰትኩት እንግዲህ ፈታ ብትን ብትንትን ልል ነው ማለት ነው። ፈታ ብትን ብትንትን የሚለው ደግሞ እውነቱን በመናገር፣ ብዙ ጊዜ እውነት ስትናገሩ በሰዎች አትወደዱም፣ ላትወደዱ ትችላላችሁ። እናንተ ግን እውነትን ብቻ መጋፈጥ ማለት ነው። እውነትን ብቻ መናገር። እነዛ እውነት የማይወዱ ሰዎች ወይም ደግሞ እውነት የሚያማቸው፣ እውነት ሲነገራቸው የሚያንቀጠቅጣቸው ሰዎች ሊኖሩ ስለሚችሉ እናንተ ደግሞ እውነት ከመናገር፣ እናንተ ትክክል የሆነን ነገርን ከመናገር አትቆጠቡ። እኔ የእውነት ነው የምላችሁ፣ መቼም ቢሆን መቼም ሰዎችን ለማስደሰት ብዬ አልዋሽም። ሰዎችን ለማስደሰት ብዬ አንድን ሰውን የሆነ ነገር እያደረገ ወይ እያየው ዝም አልልም። ሰዎች እንዳያዝኑብኝ ወይ እንዳይናደዱብኝ ብዬ በቃ አልደባብቅም ነገርን ማለት ነው። አንድ ነገር ካየሁኝ አብሶ ማስመሰል አልወድም። የሚያስመስሉ ሰዎችን ደግሞ እኔ በቃ አጋልጣለሁኝ፣ አወራለሁኝ ስላችሁ እኔ ማስመሰል እንደሚባለው ነገር በህይወት የምጠላው ነገር የለም ጋር ሰው እንግዲህ የሆነች ልጅ ነበረች በ comment ሰሞኑን ምናምን ዛሬን አድርገው እንጂ block አረኳት እንጂ ሞኝ ሲመክሩት የሰደቡት ይመስለዋል ትለኝ ነበር። እና ይህ ነገር እውነቷን ነው አልኩኝ። አሁን ባገኛት ምናልባት ልመልሳት እችላለሁ። አሁን ስለገባኝ ልመልሳት እችላለሁ። ግን I don't know። ቆይ እስቲ ካገኘኋት መልሳታለሁ። ለማንኛውም ማለት ነው። እና ሞኝ ሲመክሩት የተቆጡት ወይም ደግሞ የሰደቡት ይመስለዋል የሚለው ነገር ወላሂ እላችኋለሁ 100% እንደዚህ አረጋገጥኩኝ። Swear to God፣ ይሄ እውነቴን ነው የምላቸው፣ አረጋገጥኩኝ። እና አንድ ሰው ስህተቱ ሲነገረው ያንን ነገር ማስተካከል ሲገባው ወይም ደግሞ እኔን ሂጃብ ልበሺ የምትሉኝ ልጆች፣ yeah okay፣ ዛሬ ይኸውላችሁ እንደዚህ style አድርጌያለሁ። ያው መሸፈን ያለብኝን ነገር ሸፍኛለሁ። እንግዲህ ኒቃቢስት አይደለሁም እና ይኸው አንገቴንም እንደዚህ ሸፍኜ መጥቼላችኋለሁ ማለት ነው። ያው እንግዲህ ልበሽ የሚለው ነገር እውነት ነው፣ ልክ ነው። ይኸው አሁንም ሂጃብ ለብሻለሁ። ይኸው መደበቅ ያለብኝን አንገቴንም ደብቄያለሁ። አንገቴም አይታይም፣ ግልጽ አይደለም። Okay ያላችሁት ነገር ይኸው እንደዚህ አድርጌላችሁ መጣሁኝ እንግዲህ። እና ግን style ማድረግ አማረኝ። Style እንደዚህ ማሰር ፈለግኩኝ እና እንደዛ ነው የምላችሁ። ሂጃብሽን አስተካኪ ከሚባለው እንደው ሂጃብን እንደዚህ hin sirbaafi harman dhokkoffadha hin ta'u ይባላል። እዘፍናለሁና ጡቴን እደብቃለሁ የማይሆን ነገር ነው። ዘፋኞች ዘፋኝ የሚሰማም ሆነ ዘፋኝ ዘፈን ስላችሁ እኛ ሰዎች ነን፣ ገባችሁ? ሰዎች ነን። አንዳንድ ጊዜ ልንዘፍን እንችላለን ወይ ዘፈኖችን ልናዳምጥ እንችላለን። ሰዎች ስለሆንን ያው አላደለም ያ ሰው መደባበቅ ምናምን ነገር አያስፈልግም። ተደብቀን ጆሯችን ላይ earphone ሰክተን ስናዳምጥ እያደርን እየዋልን እኔ ዘፈን አላዳምጥም ማለት በጣም ያ ራስን መዋሸት ነው guys። So ምናልባት አንዳንድ ጊዜ ልናዳምጥ እንችላለን። የእውነት ነው የምላችሁ፣ እኔ ድሮ አዳምጥ ነበር፣ አሁን እንኳን አላዳምጥም። እንደውም ዘፈኖች እንደውም አላቅም። ድሮ ነው እንጂ ድሮ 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 ነበር የማዳምጠው። እና ስለዚህ አሁን የምላችሁ ዘፈንን ማስተዋወቅ፣ movie ማስተዋወቅ እና ሂጃብን ምንም የሚያገናኘው ነገር የለም ማለት ነው። እንደዛውም ደግሞ ማለት ነው እኔ ትንሽ እንትን የሚለኝ ስማችሁ ራሱ አንዳንድ ሰዎች በስም የምታምኑ ሰዎች አላችሁ። ፋጡማ ብላችሁ ወይም ደግሞ ከድጃ ብላችሁ ወይ አይሻ ብላችሁ ስማችሁ ቆንጆ ስም የተከበረ ስም ይዛችሁ ግን በጣም የወደቀ ነገሮችን የምትናገሩ ሰዎች አላችሁ። በድርጊታችሁም አንድ ሰው የተከበረ ስም፣ አሁን ለምሳሌ ከድጃ የተከበረ ስም ነው። ፋጡማ የተከበረ ስም ነው። አይሻ የተከበረ ስም ነው። ሙሐመድ የተከበረ የተከበረ ስም ነው። ሌላም ሌሎችም ስሞችን የያዛችሁ ሰዎች ሀላል ተብሎ ሀራም የምታደርጉ ከሆነ ምንም በቃ በስም በፍጹም እንትን አትበሉ ማለት ነው። ስማችሁ እንደ ስማችሁ ለመሆን ሞክሩ ያልኩትኝ። የትኛውም ጥሩ ስም ያላችሁ ሰዎች፣ እኔ አሁን በቃ ዓለማዊ ስም ነው ያለኝ አይደለም፣ የራሴ ስም ነው ያለኝ እና ይሆናል አይደለም ቢያንስ አሸማቅቀኝም ማለት የሆነ ነገር ለማድረግም ለምን እንደ ስሜ አልሆንም ብዬ የሆነ ተጽዕኖ መፍጠር አለበት ብዬ ነው የማስበው። ስሙን ብቻ ተሸክመን፣ ያንን ከባድ ስምን ተሸክመን ብቻ እየዞርን ግን መጥፎ ነገሮችን ከአፋችን የምንናገር፣ መጥፎ ነገሮችን የምናይ፣ መጥፎ ነገሮችን የምናደርግ ምን የምንል ከሆነ እኛ ከስረናል። በስም አትመኑ ነው። እና description board የሚባለውን wow እዚህ ጋር ማለት ነው ልጅ ለእናቷ ምጥ አስተማረቻት እንደሚባለው ማለት ነው። እና description board ላይ የሚቀመጠውን እኔ ጠንቅቄ አውቃለሁ። ለምን እዛ ጋርም እንደምናስቀምጥም እንደው 100% አውቀዋለሁኝ ለምን እንደምናስቀምጥ። ሰዎች እዛ ጋር የእኛን information ወይም ደግሞ እኛን contact ማድረግ ከፈለጉ እዛ ጋር የምታስቀምጡት ኢሜይል ታስቀምጣላችሁ። እንደዛውም በኢሜይላችሁ ሰዎች contact እንዲያደርጓችሁ ከፈለጋችሁ ማለት ነው። አሁን ለምሳሌ የሆነ ቢዝነስ እንድትሰሩላቸው የሚፈልጉ ሰዎች ሊኖሩ ይችላሉ። እንድታስተዋውቁላቸው የሚፈልጉ ሰዎች ሊኖሩ ይችላሉ። እንደዛ እንደዛ ከፈለጋችሁ ኢሜይላችሁን እዛ ጋር ታደርጋላችሁ። ኢንስታግራማችሁን follow አድርጉ ብላችሁ፣ ፌስቡካችሁን፣ እንደዛም ደግሞ የምታወሩት ስለዛ ቪዲዮ የምታወሩት ነገር ካለ ትጽፋላችሁ። እንደዛ እንደዛ ነገር ነው እንጂ ይሄ hip hop ኤ ኤ ኤ እያሉ እንዲህ እንዲህ ራቁታቸውን የሚዘፍኑበት እንድድድድ እያሉ የሚሉበትን እንድታስተዋውቁበት አይደለም። Movie የሚለውም ነገር ደግሞ movie ም እንድታስተዋውቁበት አይደለም። ገባችሁ አይደለም? ይሄ በቃ ድራማ፣ ኮሜዲ ምናምን የሚለው ነገር ያንን ነገር እንድታስተዋውቁበት አይደለም። እና ቻናሎችን ማስተዋወቅ ሌላ ነገር ነው። Okay ይሁን እሺ። እንደዛውም ደግሞ እንዲታይላችሁ ከፈለጋችሁ የእናንተ ቪዲዮአችሁን መርጣችሁ እዛ ጋር ማድረግ ትችላላችሁ። ሰዎች እንዲያዩላችሁ ከፈለጋችሁ ምናልባት ያው ይሄ ነው የሚቀመጥበት እንጂስ እዚህ ጋር አምጥቶ ዘፈን፣ ሙዚቃ እንደዚህ ምንም ደግሞ ጥቅም የለውም። ምናልባት ሊጠቅም ይችላል ብላችሁ ያላችሁ ልጆች አላችሁ። በፍጹም አይጠቅምም። እንደዛ ያ ምን ችግር አለው ታዲያ እኮ በቴሌፎንም ሲቀርጹ ይገለብጣል፣ ካሜራ ይገለብጣል ያላችሁ ካሜራ አይገለብጥም። በ normal ካሜራ ከተጠቀማችሁ አይገለብጥም። ወይም ደግሞ በቴሌፎናችሁ ሆኖ ራሱ በኋላ በፊት ልክ ፊታችሁን ሳታዩ ሰልፊ ሳይሆን በኋላ በኩል አድርጋችሁ ከቀረጻችሁ በትክክሉ ነው የሚመጣው ማለት ነው። ግን እንደዛ አድርጋችሁ ሳይሆን እንዲህ ፊታችሁን እያያችሁ ማውራት ከፈለጋችሁ ሰልፊ አድርጋችሁ እያወራችሁ ከሆነ ይገለብጠዋል ማለት ነው። ይኸው በጽሁፍ ማወቅ ትችላላችሁ። እዛ ጋር ግን ጽሁፉ አልተገለበጠም። ስለዚህ ዱንዱን ሰውን አይብን አትከታተይ፣ የሰውን ነውርን አትከታተይ እያላችሁ እናንተ ታዲያ ለምን የኔን ነውር ትከታተላላችሁ? ለምን ታዲያ የኔን ነውርን ትነግሩኛላችሁ? ለምን ታዲያ የኔን አይብን ነው አሬራን በሉት ምንም በሉት ማለት ነው፣ በአማርኛ እንበለው የኔን ነውርን ለምን ትነግሩኛላችሁ ታዲያ? አንድን ሰውን አይ የሰውን ነውርን አትከታተይ፣ የወንድምሽንም ሆነ የእህትሽን ነውር እኔ ታዲያ እህታችሁ አይደለሁ እንዴ? እኔ ማን ነኝ? ለእናንተ ምናችሁ ነኝ? ለምን ትከታተሉኛላችሁ ታዲያ? የኔን ነውርን ለምን ትከታተላላችሁ? ለምንስ ታዲያ ትነግሩኛላችሁ? ሂጃብሽን አስተካክይ ማለት እኮ የኔን ነውርን እየተከታተላችሁ ነው ማለት ነው። እንዳስተካክል ስለፈለጋችሁ ነው አይደለም?
ወደ ክፉ ነገር ሳይሆን፣ እንደዛውም ደግሞ አንዳንድ ነገሮችንም ሳደርግ ደግሞ አይ ይሄንን ነገርሽን አስተካክዪ የምትሉኝ ነውሬን እየተከታተላችሁ እኮ ነው የምትነግሩኝ አይደለም? ስለዚህ እናንተ ደግሞ የኔን ነውርን ካልነገራችሁኝ ምናልባት ላይገባኝ ይችላል። ገባችሁ አይደል? ሁሌም ትክክል ልመስል እችላለሁ ለራሴ፣ ግን ትክክል አይደለም ይሄን ነገር አቁሚው ሲባል፣ አብሶ ይኸው እኔ ሂጃቤን አላወለኩም፣ ግን ሂጃብ አለኝ፣ ግን ሂጃብሽን አስተካክዪ የምትሉኝ ሰዎች አላችሁ። Okay አስተካክላለሁኝ ብዬ አስተካክላለሁ። እሺ፣ ግን አንድ ሰው አንድ ነገር ላይ አስተያየት ሲሰጠው ያንን ነገርን ማስተካከል አለበት፣ ጭንቅላት ካለው ማለት ነው። ደግሞ እነ ሚኪ ሾው አሁን ለምሳሌ style ኡን ቀይሯል፣ ረጋ ብሏል ማለት ነው። እና አንዳንድ ሰዎች ግን የእሱን ነገርን አይተው በቃ የእሱ አድናቂ ከመሆናቸው ብዛት እንደሱ ሆነው የቀሩ ሰዎች አሉ። ብም አባባላቸው ሁሉ፣ አወራራቸው ሁሉ፣ አነጋገራቸው ሁሉ፣ በቃ ጮክ አባባላቸው ሁሉ፣ አፈጣጠናቸው ሁሉ፣ ድርጊታቸው ምናምን፣ ቃላታቸው ሁሉ ወርሰዋል ከሚኪ ላይ። እና what ነው ያልኩት። What፣ እንዲህ ሚኪ ነው እንዴ እዚህ ጋር በጥቁሩ የመጣው ብዬ፣ በጥቁሩ ሚኪ መጣ ብዬ፣ እኔ የታለ ፀጉሩ፣ የታለ ፀጉሩ ሚኪ እያልኩኝ ማለት ነው። እና guys, so እንደዛ ነው የምላችሁ፣ የእውነት ነው የምላችሁ። እንሁን የሰዎችን act ን አንውረስ። እንደዛውም ደግሞ ማለት ነው ሰዎችን እንደ መምሰል አንጣጠር፣ አንሯሯጥ፣ እራሳችንን ሆነን ቁጭ ብለን እናውራ ቢው እያሉ ምናምን ነገር። ግን ሚኪን የሚለየው ነገር እንደዛውም ደግሞ የተከበሩ የሃይማኖት መሪዎችን ማውደቅ ማቆሸሽ ምን ማለት ለእኔ ልክ ነው ብዬ አላስብም guys፣ because ይሄ ጥሩ አይደለም። ቀስ ብሎ በምንድን ነው ስርዓት ባለው አገላለጽ እነዛን ሰዎችን መቃወም ካለባችሁ መቃወም ነው። ልክ አጥፍተዋል ብላችሁ ካሰባችሁ መቃወም ነው እንጂ እነዛን ሰዎችን ግን ማንቋሸሽ፣ ስለነሱ መጥፎ ነገር መናገርን ጥሩ አይደለም ማለት ነው። ስለዚህ ጥሩ አይደለም። የእናንተን ሃይማኖት መሪዎችን ወይም ደግሞ የእስልምና ሃይማኖት መሪዎችን እነ ሙፍቲን፣ ሌሎቹን ሌሎቹንም የተከበሩ ሰዎችን ማጣጣል፣ ዝቅ ማድረግ፣ በሰዎች እንዲጠሉ ማድረግ ጥሩ ነው ብዬ አላስብም guys። ይሄ ጥሩ አይደለም ለእኔ ማለት ነው። ለእናንተ ምናልባት ጥሩ ሊሆን ይችላል፣ ጀግንነት ሊሆን ይችላል ያ፣ ለእኔ ግን ጀግንነት አይደለም። እንደዛውም ደግሞ እስልምና የሚያዘን የተለየ ሌላ ነገር ሌላ ነው። እስልምና የሚያዘን እኛ የምናደርገው ደግሞ ሌላ ነው። ሰዎች ነን፣ ደካሞች ነን። ልክ እስልምና እንደሚያዘን ላናደርግ እንችላለን። ግን እስልምና ማለት የሌሎች ሃይማኖቶችን አትንኩ ተብሏል። እኔም ስነካ ነበረ። Okay፣ አሁን ግን መንካት አልፈልግም። የሌላ ሰውን ሃይማኖት ለራሳቸው ትቼላቸዋለሁ። ሃይማኖታቸው ለራሳቸው ትቼላቸዋለሁ ማለት ነው። እና የሌሎች ሰዎችን ሃይማኖትን አትንኩ ይላል አይደለም እስልምና። ግን ሮጠን ሄደን የሌላ ሃይማኖትን ደግሞ ስንነካ ጀግና ከመሰልናችሁ ተሳስታችኋል ማለት ነው። ስላችሁ እስልምናን አታውቁም ማለት ነው። ስለ ራሳችሁ ሃይማኖት አስተምሩ። ስታስተምሩ ደግሞ የሰዎችን ሃይማኖትን አትንኩ፣ አታጣጥሉ። ዳውት ማለት ነው። እስልምና በጣም perfect perfect ሃይማኖት ነው እና የሌላን ሃይማኖትንም ደግሞ ሄደን ስለነካን ጀግኖች ናችሁ አላለንም ማለት ነው። እና እስልምና የሌሎችን ሃይማኖትን እንድናከብር አዞናል። የሌሎች ሰዎች ሃይማኖትን እንድንነካ አላዘዘንም ማለት ነው። እና እኛ ግን የራሳችንን ሃይማኖትን ለሰዎች ማሳወቅ፣ ለሰዎች መንገር ሌላ ነገር ሆኖ ሳለ እንደዛውም ሄደን ግን የሌላ ሃይማኖትን ሰዎችን መሳደብ፣ እነሱ ላይ act ማድረግ ማለት ልክ አፋችን እንደመጣ እኔም ሳደርግ ነበረ። ግን ያ ግን ስህተት ነው። እስልምና ይሄንን አያዘንም ማለት ነው። የሌሎች ሰዎችን ሃይማኖትን እንድናከብር ስላችሁ የዛ ሰው ሃይማኖት ለራሱ እንደሆነ የእሱን ሃይማኖትን እንዳንነካበት እስልምና አዞናል ማለት ነው። ስለዚህ እናንተም ደግሞ እውነት እስልምናን የምትከተሉ ከሆነ፣ እስልምና የሚያዘን ይሄ ከሆነ ደግሞ የሰዎችን ሃይማኖትን ሄደን መንካት የለብንም ማለት ነው። የራሳችንን ግን ማስተማር አለብን፣ ማሳመን። የኛ ሃይማኖት እኮ እንዲህ ቆንጆ ነው፣ የኛ ሃይማኖት እኮ እንደዚህ እንደዚህ ይላል፣ የኛ ሃይማኖት ያልገባቸውን ነገርን ደግሞ ዘርዝራችሁ ማስረዳት ማለት ነው። በአሁን ሰዓት ግን ብዙ ነገሮች እየተቀየሩ ነው። ማስተማር ማለት የሌሎች ሃይማኖትን ዝቅ አድርጎ የራሱን ሃይማኖት ከፍ ከፍ ማድረግ ሆኗል። የሌሎች ሃይማኖትን ሳይነኩ ግን የራስን ሃይማኖትን ግን ማስተማር ሰዎችን ማለት ነው። ስለዚህ ይሄንን ነው የምላችሁ። ሰው እውነት እውነት እላችኋለሁ፣ ያችን ልጅን ባገኛት አሁን መልሳታለሁኝ። ሞኝ ሲመክሩት የሰደቡት ይመስላል የምትለዋ ነገር በጣም ተመችታኛለች፣ ተመችታኛለች። I love you guys። አሰላሙ አለይኩም።
የሆነ ነገር ትዝ አለኝና እችን ነገርማ መናገር አለብኝ አልኩኝና በጣም ብዙ ልጆች ሰድበውኛል ማለት ነው። ሙልጭልጭ ያወጡት እና በጣም ልንገራችሁ፣ በጣም ብዙ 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 ሴቶች ማለት ነው ለወንድ አሽቃባጮች አሉ guys። ለምን እንደምታሽቃብጡት ብዬ ስጠይቅ ደግሞ መልሱ ድዋ ዜሮ ይሆንብኛል ማለት ነው። ምን ልላችሁ መሰላችሁ? የሆነ ልጅ ሀገር ቤት ማለት ነው ምን አለኝ መሰላችሁ? ከሀገር ቤት ነው የሚኖረው እና ሚዲያ ይጠቀማል። ከዛ በኋላ ግን ይቅርታ ይሄንን ነገር ስለተናገርኩ፣ ግን ማንነትን አልተናገርኩም፣ አልናገርም ማንነትን ማለት ነው። እና አረብ ሀገር የሚኖሩ ሴቶች በጣም ብዙ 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 ጠይቀውኛል አለ። በጣም ብዙ ሴቶች ጠይቀውኛል። አግባኝ፣ አብረን እንደዚህ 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 አድርገን አብረን መኖር እንችላለን፣ እንደዚህ እንደዚህ እናድርግ፣ በቃ በጣም ብዙ ፕላን እያወጡ በቃ በጣም ብዙ ሴቶች ያጨናንቁኛል። ግን ሌላ ሌላ ሀገር የሚኖሩ ሴቶች ምንም ነገር ብለውኛ አያውቁም። እና እነዚህ ሴቶቹ ሁሌም ሲያጨናንቁኝ ምን አለበት Europe ወይም ደግሞ አሜሪካ የሆነች ሴት ብጠይቀኝ እያልኩ አስባለሁኝ። እና ከእናንተ ሀገር ሴት ፈልጊልኝ አለ ሚስት። እንዴ ሚስት ጠፍቶ አይደለም፣ እሱ የሚያስበው ውጭ ሀገር መውጣት፣ ሀረብ ሀገር አለ መውጣት የሚፈልገው ውጭ አሜሪካ ወይ Europe ምናምን ነው መውጣት የሚፈልገው ልጁ። እና ይሄን ያህል እራሳችንን ማርከስ የለብንም። ሴቶች እራሳችንን ስንወድ፣ እራሳችንን ልክ እንዴት ነው በማንነታችን ስንኮራ፣ ራሳችንን ስንጠብቅ ወንድ ልጅ እንዲጠይቀን ነው እንጂ እኛ ሳንጠይቅ ስንቀር ግን አትግለጭለት እያልኳለሁ። በ action አሳዩ guys፣ በ action በቃ በአንዳንድ ነገሮች ነው እንጂ እልም ብላችሁ ብቻ በቃ እኔ ከአንተ ጋር መኖር እፈልጋለሁ፣ አንተ ማግባት እፈልጋለሁ እንዲህ እንዲህ ካላችሁት ያ ወንድ ቢወድሽ ራሱ ይጠላሻል። ስለዚህ እኔ እንደዚህ ጎንበስ ብዬ የማወራው የእውነት ነው የምላችሁ ለእናንተ ነው፣ ለእናንተ ብዬ ነው። እና ይሄ ነገር ጥሩ አይደለም። ወንዶች ለወንዶች አታሽቃብጡ። አሁን በጣም ብዙ ልጆች ሰላየዋችሁ ማለት ነው። እውነቷን ሲነገራችሁ፣ የወንዶችን ጉድለት ሲነገራችሁ አትቀበሉም። ለምን ብትሉ ለወንድ በቃ አለ አይደለም፣ እዚህ ጋር ልነጠፍልህ፣ ልሰቀልልህ፣ ልቆረጥልህ፣ ልሰንጠቅልህ፣ እንደዚህ ልሁንልህ፣ እንደዛ ልሁንልህ፣ በዚህ ልከፈልልህ ስለምትሉ ማለት ነው። ለማያውቃችሁ ሴት ነች የምትቀርባችሁ ወይስ ወንድ ነው የሚቀርባችሁ? አሁን እኔ አልቀርባችሁም። እኔ ሴት ስለሆንኩኝ እረዳችኋለሁ። ቢያንስ ፍላጎታችሁን አውቃለሁ፣ ምን እንደሚያስፈልጋችሁ፣ ሴት ልጅ ምን ብትሆን እንደሚያስደስታት፣ እንዴት እንዴት ብታደርግ ምናምን ነገር ደስ እንደሚላት አውቃለሁ። ይሄንን ወንዶች ግን አይረዷችሁም። ጠብሳለሁ ብሎ ከሆነ ማይሆን ነው። ስንቱን ይጠብሳል፣ ስንቱን ይጠብሳል። Guys፣ አንድ ሰው ለ100 መከፋፈል አይችልም። በጣም ብዙ ሴቶች ናቸው አሁን የሰደባችሁ እና አንድ ሰው ለአንድ ወይም ለሁለት ለሶስት ሊሆን ይችላል እንጂ ለ100 ምናምን ወይ ለሺህ ምናምን የማይሆን ነው። ሀይ አንዳንድ ጊዜ ማን ነው የሚቀርበኝ? በሆርሞንም ቢሆን በሁሉ ነገር ቢሆን ማን ነው የሚቀርበኝ ስትሉ ሴት so። ስለዚህ ሴት ልጅን አታጣጥሉ፣ አትናቁ፣ ዝቅ ዝቅ አታድርጉ። ሴትን ልጅን አንገትን አታስደፉ። ሴትን ልጅ ሴት ራሳችሁ ሆናችሁ፣ ሴት ሆናችሁ ራሳችሁ ሴትን ልጅን ለማንገዳገድ አትሞክሩ። You know what? እኔ ግን መቼም አልንገዳገድም። I'm enough strong, you God። በጣም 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 ጠንካራ ሴት ነኝ። I swear to God፣ እውነቴን ነው የምላችሁ። ወላሂ በጣም ጠንካራ ሴት፣ በጣም በቃ ለምንም care የሌለኝ ማለት ነው። አንዱ ቢሄድ ሄደ፣ ቢመጣ መጣ። ለሰዎች ደግሞ ክፉም አልሆን፣ ቅን የሆንኩኝ፣ የእውነት ነው የምላችሁ፣ ለሰዎች ማልከፋ። ግን ሰዎች እኔ ትንሽ ራሴን ንጹህ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ ባልላችሁ የእውነት ነው የምላችሁ፣ ራሴን እስከማውቀው ድረስ እውነት መናገር እወዳለሁ፣ እውነት ማድረግም እወዳለሁ። ይሄን ሰውን እውነት ከተናገርኩኝ ሰዎችን እውነት እንደሚያስከፋቸው፣ እንደሚያናድዳቸው፣ እንደሚያበሳጫቸው አውቃለሁ። እኔ ግን በፍጹም መቼም ወደኋላ አልልም። ለምትሉ ራሴ እርካታ አገኛለሁ እውነትን ስናገር ማለት ነው guys። እንደዛ ማለት ግን ሰው መስደብ አይደለም። እውነት መናገር ማለት ሰው መሳደብ አይደለም። እና እንደዛ ነው የምላችሁ guys። So አሁን በጣም ሙቀት የጨመረ፣ የእውነት ነው የምላችሁ፣ ሳወራ ሙቀት የጨመረ ማለት ነው። አሁን ልወጣ ነው። ለማንኛውም ይመቻችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። I love you all፣ ወዳችኋለሁ። እሺ ቻው፣ ደህና ሁኑ።
Så har jag ingenting speciellt för jag vill att ni jobbar.